በድሮ ጊዜ አንድ ንጉስ ነበር። ያ ንጉስ ሰባት ወንድ ልጆች ነበሩት። ሰባቱ ወንድ ልጆቹንም አደንና የፈረስ ግልቢያ ያስተምራቸው ነበር። በዚህም ሁኔታ ላይ ሰባቱም አደጉ። ነገር ግን በሚገርም ሁኔታ የመጨረሻው ልጅ ሊሳፈርበት የወጣው ፈረስ ሁሉ እግሩ ይሰበር ነበር። ይህም ነገር ንጉሱን አስገረመው። በተደጋጋሚ ብዙ ፈረሶች ሊጋልባቸው በሞከረ ቁጥር እግራቸው ይሰበር ነበር። የንጉሱም አማካሪ ለንጉሱ ምናልባት ሰፈራችን ያለው ጥበበኛው ሽማግሌ ሊያውቅ ይችላል፣ እሱን እንጠይቀው አለው። ንጉሱም ያንን ጥበበኛ ሽማግሌ ጠራውና ስለ ሁኔታው ጠየቀው። ምን ብናደርግ ይሻላል አለው። ጥበበኛውም ሽማግሌ ለሱ የሚሆነው ፈረስ ከሱ ጋር እኩል የተወለደ ፈረስ መሆን አለበት፣ አሊያ ሁሉም በወጣበት ቁጥር እግራቸው ይሰበራል አለው። ይህንን እንዴት ነው ማግኘት ምንችለው ብሎ ንጉሱ ጠየቀው። ጥበበኛውም ሽማግሌ እኔ ማቀው ይህን ብቻ ነው፣ እሱን መፈለግ ያንተ ድርሻ ነው ብሎት ጥሎት ሄደ። ንጉሱም በመንደሩ ላይ ያሉ ብዙ ፈረሶችን አስጠራ። ከዛም ከነዚህ ፈረሶች ውስጥ ምናልባት ያንተ ፈረስ ሊገኝ ይችላል አለው። የመጨረሻውም ልጅ ፈረሶቹን መሞከር ጀመረ። የመጀመሪያው ፈረስ ላይ ሲወጣ እግሩ ተሰበረ። ሁለተኛውም እንደዛው። ሶስተኛው ላይ ሲወጣ ግን እግሩ አልተሰበረም ነበር። ንጉሱም ይህንን ሲያውቅ በጣም ደስ አለው። በስተመጨረሻም ያንተ ፈረስ ተገኝቷል ማለት ነው አለው። ከዛም የመጨረሻው ልጅ ከወንድሞቹ ጋር አደን ለመውጣት የጉዞ ስንቁን ማዘጋጀት ጀመር። በስተመጨረሻም ሰባቱ ወንድማማቾች አንድ ላይ ለአደን ጉዞ ወጡ። ብዙ ከተጓዙም በኋላ ወደ አንድ መንደር ይደርሳሉ። ወደዛ መንደርም ሲገቡ ሰዎች የመንደሩ ንጉስ በቅርብ የወለደው ልጁ በኃይለኛ ጠንቋይ እንደተያዘበት ሲያወሩ ይሰማሉ። የመጨረሻው ልጅም ይህንን ሲሰማ በጣም ተገረመ። ወደ ወንድሞቹ ጋርም ሄደን ምናልባት እኛ ልናድናቸው እንችላለን ብንሞክርስ ብሎ ሐሳብ አቀረበላቸው። ወንድሞቹ ግን የእሱን ሐሳብ ከምንም አልቆጠሩትም ነበር። ይሄ የኛ ጉዳይ አይደለም፣ እኛን አይመለከተንም፣ በኋላ እኛም የሆነ ነገር ብንሆንስ፣ ስለዚህ አርፈን ብንሄድ ይሻላል አሉትና ሰባቱም ጉዞአቸውን ቀጠሉ። ትንሽ ከተጓዙም በኋላ ታላቅ ወንድማቸው እዚህ አካባቢ ረፍት እናድርግና ጉዞአችንን ነገ እንጀምራለን አሉ። ለታናሽ ወንድማቸውም እንጨት ሰብስቦ እንዲያመጣላቸው ጠየቁት። ከዛም ወንድማቸው እንጨት ለመሰብሰብ በጫካ ላይ ሲሽከረከር አንድ ተለቅ ያለ ቤተ መንግስትን ተመለከተ። ምናልባት የመንደሩ ሰዎች የሚያወሩት ስለዚህ ቤተ መንግስት ሊሆን ይችላል ብሎ አሰበ። ወደ ውስጡ ገብቶም ምን እንዳለ ለመመልከትም ፈለገ። ነገር ግን መጀመሪያ ወንድሞቹ ያዘዙት ነገር ስለነበር እንጨት ሰብስቦ አመጣላቸውና ለማታ የሚሆን እንጨት አቀጣጠለላቸው። ባየውም ነገር ለወንድሞቹ አልነገራቸውም ነበር። ወንድሞቹ እስኪተኙ ጠብቆ ፈረሱን ተሳፍሮ ወደዛ ቤተ መንግስት አመራ። ወደ ውስጥም ሲደርስ ቤተ መንግስቱ ጭር ያለና የሚያስፈራ ነበር። ወደ ውስጥም እየፈራ ገባ። ነገር ግን ማንንም አላገኘም። በየክላሱ እየተሽከረከረ ሲመለከት አንድ የህፃን ልጅን ድምጽ ይሰማል። ወደ ሰማበትም አቅጣጫ ሲሄድ አንድ ህፃን ልጅ ተኝቶ ይመለከታል። ነገር ግን በአጠገቡ ማንም ሰው አልነበረም። ልጁንም በአግርሞት እየተመለከተው ሳለ በድንገት ከኋላው የሚያስፈራ ድምፅን ይሰማል። ወዲያውኑ ቤተ መንግስቱን ለቆ ወጣ። ነገር ግን አንድ የምታስፈራ አሮጊት ጠንቋይ ትከተለው ጀመር። እንዴት ደፍረህ ወደ እኔ ቤተ መንግስት በማታ ልትመጣ ቻልክ? ብላ በያዘችው ዱላ ልትመታው ትግደረደር ጀመር። የንጉሱም የመጨረሻ ልጅ ደፋር ነበርና በያዘው ሰይፍ ይታገላት ጀመር። ብዙ ከታገላት በኋላም በስተመጨረሻ የተሸነፈ ሰው መስሎ ከኋላዋ አጠቃት። የያዘውንም ስለት አናቷ ላይ አሳረፈው። ወዲያውኑም ያቺ አሮጊት መሬት ላይ ተዘረረች። ልጁንም ይዞት ወደ ቤተ መንግስቱ ገባና ለልጁ እናት ሰጣት። እናትየውም ልጇ ሲመለስላት በጣም ደስ አላት። አጠገቡ ያለውንም ወጣት ታመሰግነው ጀመር። ልጄን ለማግኘት ሰበብ ስለሆንከኝ በጣም አመሰግናለሁ፣ ስምህ ማን ነው ብላ ጠየቀችው። ነገር ግን በዚህ ሰዓት ሳይመልስላት ጥሏት ሄደ። በመንደሩ ያለውም ንጉስ ልጁ እንደተመለሰለት ሲያውቅ በጣም ደስ አለው። ይህንን ያደረገው ጀግና ወጣት ማን ነው እያለ ይጠይቅ ጀመር። ነገር ግን ሚስቱ ልጃቸውን ብቻ ሰጥቷት ስሙን ሳይነግራት እንደሄደ ነገረችው። ንጉሱም ይህንንማ ወጣት ከየትም አግኝቼ ልሸልመው ይገባል አለና ወታደሮቹን ሰብስቦ ይህንን የሰራውን አካል ይዛችሁልኝ ነው ብሎ በየቦታው አሰማራቸው።
ወታደሮቹም የንጉሳቸውን ትዕዛዝ ተቀብለው በየቦታው መፈለግ ጀመሩ። በመንደሩ ላይ ያገኙትን ወጣት ሁሉ የንጉሱን ልጅ ያዳንከው አንተ ነህ እያሉ መጠየቅ ጀመሩ። ነገር ግን ማንም እኔ ነኝ ሊል አልቻለም። ንጉሱ ጋርም ተመለሱና ማንንም ሰው እንዳላገኙ፣ ነገር ግን በዚህ ጫካ ላይ ለአደን የመጡ ሰባት ወንድማማቾች እንዳሉ ይነግሩታል። ንጉሱም ምናልባት እነሱ ሊሆኑ ስለሚችሉ እነሱን አምጡልኝ ብሎ አዘዘ። ከዛም ወታደሮቹ ሰባቱ ወንድማማቾችን ይዘው ንጉሱ ጋር መጡ። ነገር ግን ሲመጡ ስድስቱ ብቻ ነበር የመጡት። ንጉሱም የመጨረሻው ልጄ በኃይለኛ ጠንቋይ ተይዞብኝ ነበር፣ ከእናንተ ውስጥ እሱን ለማዳን ሰበብ የሆነው ማን ነው ብሎ ጠየቃቸው። ስድስቱ ወንድማማቾችም እነሱ እንዳልሆኑ ነገሩት። ንጉሱም ስድስት መሆናቸውን ሲመለከት ሰባተኛው ወንድማችሁ የት አለ ብሎ ጠየቃቸው። የመጀመሪያውም ልጅ ከኛ ጋር ነበር፣ ነገር ግን ዞር ብዬ ጫካውን ልጎብኘው ብሎ ከነሱ እንደተለየ ነገረው። ንጉሱም ያንን ወንድማችሁን ይዛችሁልኝ ኑ ብሎ አዘዛቸው። የመጨረሻውም ልጅ ንጉሱ ጋር በመጣ ጊዜ ልጄን ለማዳን ሰበብ የሆንከው አንተ ነህ እንዴ ብሎ ጠየቀው። የመጨረሻውም ልጅ አዎ እኔ ነኝ ብሎ መለሰ። ንጉሱም ትክክለኛ የሚፈልገውን ሰው ስላገኘ በጣም ደስ አለው። አንተ በጣም መልካምና ጥሩ ሰው ነህ፣ ላደረክልኝ ነገር ትልቅ ውለታን ልከፍልህ እፈልጋለሁ። እኔ ሰባት ሴት ልጆች አሉኝ። የመጨረሻዋ ልጄ በጣም ቆንጅዬ ናት። እሷን ላንተ እድርልሃለሁ። ስድስት ወንድሞች ስላሉ በአንተ ሰበብ የተቀሩ ስድስት ሴት ልጆቼንም ለነሱ ድራቸዋለሁ አለው። ወጣቱም ይህንን ሲሰማ በጣም ተደሰተ። ነገር ግን ታላቅ ወንድምየው ለምንድነው እሱ ቆንጅየዋን የሚወስደው ብሎ ማሰብ ጀመረ። እኛ ታላቁ እያለን እንዴት ይሄ ለሱ ይገባዋል ብሎ መናደድ ጀመረ። ከዛም ንጉሱ ድግስን አዘጋጀና ሰባቱ ሴት ልጆቹንም ለሰባቱ ወንድማማቾች ዳራቸው። ከዛም ሰባቱ ወንድማማቾች ሚስታቸውን ይዘው ወደ መንደራቸው መመለስ ጀመሩ። መንገድ ላይም ውሃ ይጠማቸውና ከአንድ ጉድጓድ በኩል ውሃ ለማውጣት ፈለጉ። ወደ ውስጥ ገብቶ ደግሞ ታናሽ ወንድማቸው እንዲያወጣላቸው ፈለጉ። ታናሽ ወንድማቸው ምንም ሳያቅማማ ወገቡ ላይ ገመድን አሰረና ወደ ውስጥ ገባ። ሁሉም ጠጥቶ ከጨረሰ በኋላ ታላቅየው ለተቀረው ወንድሞቹ እንዲህ አለ። ታናሽ ወንድማችን ከኛ ደብቆ ብዙ ነገር እያደረገ ነው። በመንገድ ላይም ሚጎዳን እየመሰለኝ ነው። በዚህ ሁኔታ ላይ ከሱ ጋር መሄድ የለብንም። እኔ ታላቃችሁ ነኝ ብላችሁን ነገር ስሙኝ። ደፋርነት ስለሚሰማው ማይሆን ነገር ሊያደርግብን ይችላል። ስለዚህ ወንድማችን ጉድጓድ ውስጥ እንዳለ ጥለነው እንሂድ ይላቸዋል። ወንድሞቹም በሐሳቡ ይስማሙና ታናሽ ወንድማቸው እዛ ጉድጓድ ውስጥ እንዳለ ጥለውት ሊሄዱ ይስማማሉ። ነገር ግን ይህንን ሚስቱ ስትሰማ በጣም ትጮኻለች። እንዴት ይህንን ታደርጋላችሁ? ምንም ቢሆን እኮ ወንድማችሁ ነው፣ ለእኔ ደግሞ ባለቤቴ ነው። ይህንን ማድረግ የለባችሁም ብላ ከነሱ ጋር መከራከር ጀመረች። ነገር ግን ወንድሞቹ የእሷን ንግግር ከምንም አልቆጠሩትም ነበር። በሚጨቃጨቁም ሰዓት ታናሽ ወንድማቸው ከውስጥ ሆኖ ይሰማል። ምን እየተካሄደ ነው? ምን እያደረጋችሁ ነው? ከውሃ ውስጥ አውጡኝ እንጂ ብሎ መጮህ ጀመረ። ነገር ግን የሚሰማው አካል አልነበረም። ለብዙ ሰዓታት ከዚያ አውጡኝ እያለ መጮህ ጀመረ። ነገር ግን የሚሰማው አልነበረም። በቦታው ላይም ጭራሽ ድምፅ መሰማት አቆመ። ብዙ ከጮኸና ከደከመ በኋላ ተስፋ ቆርጦ እዛው ሆነ። ከትንሽ ሰዓታት በኋላ በዛ አካባቢ ላይ የበግና የፍየል ድምፅን ይሰማል። ምናልባት እረኛ ሊኖር ይችላል ብሎ አሰበና መጮህ ጀመረ። እንደገመተውና እንዳሰበው በዛ አካባቢ ላይ አንድ እረኛ ነበር። ከውሃ ጉድጓድ ውስጥ የእርዳታ ድምፅን ሲሰማ ወደ ጉድጓዱ ጠጋ አለና ወደ ውስጥ መመልከት ጀመረ። እረኛውም እንደመጣ የተመለከተው ወጣት ከዚህ አውጣኝ እባክህ ብሎ መለመን ጀመረ። ወዲያውኑ እረኛው ገመድ ላከለት። ከዛም ገመዱን ይዞ እረኛው እየጎተተ ከውሃ ውስጥ አወጣው። ወጣቱም ከጉድጓድ ውስጥ ስላወጣው እረኛውን አመሰገነው። ነገር ግን ወንድሙና የወንድሞቹ ሚስት ከአጠገቡ ሐውልት ሆኖ አገኛቸው። በጉዞ ሲመለሱ የነበሩት ባልደረቦቹም ፈረሶቹም ሳይቀር ሐውልት ሆነው ነበር። ወንድሞቼን ማን ነው እንዲህ ያደረጋቸው ብሎ እረኛውን ጠየቀው። እረኛውም ወዲያውኑ የእነሱ ወንድም ነህ እንዴ ብሎ ጠየቀው። ወጣቱም አዎ አለው። እረኛውም በዚህ አካባቢ ላይ ኃይለኛ ጂኒ አለ፣ እነሱንም እዚህ ባገኛቸው ሰዓት ወደ ሐውልትነት ቀየራቸው። ከሴቶቹ ደግሞ ትንሿንና ቆንጅየዋን አገባታለሁ ብሎ ይዟት ሄደ። ወጣቱም ያ ጂኒ የት ነው የሚገኘው ብሎ እረኛውን ጠየቀው።
እረኛውም ያ ጂኒማ ከዚህ ቦታ ትንሽ ራቅ ይላል። ወደ እሱ ጋር ሄድክ ማለት ያልቅልሃል፣ አይተውህም። እኔ የምሰራው እሱ ጋር ነው፣ ምጠብቀውም የእሱን በጎች ነው። እሱ ጋር የመጡትን ሰው ሁላ አያስተርፍም አለው። ወጣቱም ወንድሞቼን ጥያቸው አልሄድም፣ እነሱን ማስመልጥበት መንገድ ካለ ንገረኝ ብሎ እረኛውን ድጋሚ ጠየቀው። እረኛውም ይህንን ጂኒ ለመግደል በጣም ከባድ ነው። እሱ ለመሞት አንድ መሰበር ያለበት እንቁላል አለ። የዛ እንቁላል መገኛ ቦታውን የሚያውቀው ራሱ ጂኒው ነው ብሎ መለሰለት። ወጣቱም እዛው ሄጄ እረኛውን መጠየቅ እፈልጋለሁ፣ ምን ማድረግ ነው ያለብኝ ብሎ እረኛውን ጠየቀው። እረኛውም እሱን ለማግኘት ትንሽ ከበድ ይላል። ነገር ግን ደፈር ብለህ የኔን ልብስ ሰጥህና እረኛ መስለህ በጎቹን ይዘህ ትሄዳለህ። በሄድክ ሰዓት ደግሞ ለማጣራት ሶስት ጥያቄዎችን ይጠይቁሃል። የመጀመሪያው ጥያቄ የት ነው የምትሰራው ይልሃል። ያኔ ከውሃው ጉድጓድ አጠገብ ነው የምሰራው በለው። ሁለተኛው ደግሞ በጎቼ የሚወዱት ሳር ምን አይነት ነው ይልሃል። ያኔ ነጭ ሳር ነው በለው። ሶስተኛው ደግሞ የበጎቼ ቁጥር ስንት ነው ይልሃል። አንተም 12 ናቸው፣ ሁለቱ ራስህ ጋር ናቸው በለው። ይህን ካልክ ያምንሃል፣ ግን በጥንቃቄ ይሁን፣ ጂኒው በጣም ከባድና ኃይለኛ ነው አለው። ወጣቱም የእረኛውን ንግግር በደንብ ከሰማ በኋላ ልብስ ተቀያየሩ። የእረኛውን ልብስ ለበሰና በጎቹን ይዞ እረኛው ባሳየው አቅጣጫ መሄድ ጀመረ። ትንሽ ከተጓዘ በኋላም እረኛው የነገረው ዋሻ ጋር ደረሰ። ዋሻው ጋር ሲደርስ ፊት ለፊት ላይ ጥቁሩ የሚያስፈራው ጂኒ ነበር። ወጣቱም ባየው ጊዜ በጣም ደነገጠ። በጣም ግዙፍና የሚያስፈራ ነበር። ወዲያውኑ ያ ጂኒ ማነህ አንተ? በጎች የሚበሉት ሳር ምን አይነት ነው? ቁጥራቸው ስንት ነው ብሎ ጠየቀው። ወጣቱም እረኛው በነገረው መሰረት ሙሉ መልሱን በድፍረት መለሰለት። ከዛም ጂኒው እረኛ መሆኑን ካረጋገጠ በኋላ ተወው። ወጣቱም ሚስቱን እረኛው ጋር ስታገለግል አገኛት። እሱን ማግባት እምቢ ስላለች የእሱ ሰራተኛ አድርጓት ነበር። አሁንም ለሱ ወተት አምጪልኝ ብሏት ከፍየሎቹ እያለበችለት ነበር። ባሏንም በተመለከተችው ሰዓት እንባዋ ይወርድ ጀመር። ሳታስበውም ወተት በቀዳችለት ዕቃ ላይ እንባዋ ገባ። ወጣቱም ተረጋጊ፣ አታልቅሺ፣ ነገራቶችን ቀስ ብለን ነው ማካሄድ ያለብን። አንቺንም ወንድሞቼንም አድናችኋለሁ። ጂኒውንም አገባሃለሁ በይውና ያ ሚስጥራዊ እንቁላል የት እንደሚገኝ ጠይቂው አላት። ሚስቱም ያለበችውን ወተት ለጂኒው ሰጠችው። ጂኒውም ሲቀምሰው ጨው ጨው ይል ነበር፣ ምክንያቱም እንባዋ ገብቶበታል። ይሄ ወተት ለየት ይላል፣ ምን አድርገሽበት ነው የሰጠሽኝ አላት። ልጅቷም ደነገጠችና አይ ሳላስበው ቅድም ስሰራ ጨው ገብቶብኝ ነበር ለዛ ነው አለችው። ጂኒውም አላገባም ስላልሽኝ እኮ ነው እንደዚህ ማስለፋሽ አላት። ልጅቷም ታገባኛለህ፣ ነገር ግን በአንድ መስፈርት ነው፣ ሚስጥራዊው እንቁላል የት ነው የሚገኘው ብላ ጠየቀችው። ጂኒውም ይህ ምን ያደርግልሻል? የጠየቀሽ ሰው አለ እንዴ? ስለዚህ እንዴት ልታውቂ ቻልሽ አላት። ልጅቷም ስለዚህ ነገር ስታወራ ከራስህ ስለሰማሁ ነው፣ እንዲሁ ለማወቅ ስለፈለግኩኝ ነው እንጂ ለሌላ ነገር አይደለም አለችው። ጂኒውም ምታገቢኝ ከሆነማ እነግርሻለሁ አላትና ያ እንቁላል የሚገኘው ከዚህ በጣም የራቀ ቦታ ላይ ነው። ይህንን በረሃ አቋርጠሽ ስትሄጂ ሰባት ባህሮች አሉ። ከሰባት ባህር በኋላም አንድ ጫካ አለ። በዛ ጫካ ውስጥ የሚኖር አንድ ግመል አለ። ግመሉ ላይ ያለችው ወፍ ናት ያንን አስማተኛ እንቁላል የያዘችው አላት። ወጣቱ ይህንን ሲሰማ በጣም ደስ አለው። እረኛው ያለው ነገር እውነት ነበር። ቦታው ላይ ሄጄ ያንን እንቁላል ማግኘት አለብኝ ብሎ አሰበ። በጎቹን የሚያሰማራ መስሎ በጎቹን እየነዳ ወደ ውጪ ወጣ። ያንንም መልካም እረኛ አገኘውና ልብስ ተቀያይረው እሱንም አመስግኖት የተወሰነ ብርም ከፈለውና መንገዱን ጀመረ። በመሃልም አንድ ሚዳቆን አደነና ጉድጓድ ውስጥ ጨመረውና ከቅርበት ሆኖ መከታተል ጀመረ። ብዙም ሳይቆይ ትላልቅ ግዙፍ ንስሮች ወደዛ ጋር መጡ። ከዛም ሚዳቆ እስኪጠግቡ ድረስ መብላት ጀመሩ። ወጣቱም ፈጠን ብሎ ወደ እነዛ ግዙፍ ንስሮች ጋር ሄደ። ይህንን ሚዳቆ ያደንኩላችሁ እኔ ነኝ። ከዚህ በረሃ በኋላ ያለውን ሰባት ባህሮች ማንም ያሻገረኝ ብሎ ጠየቀ። አንደኛውም ንስር አንተ መልካም ሰው ነህ፣ እኔ ያሻግርሃለሁ፣ የፈለግከው ቦታ ላይ በ2 ወር አደርስሃለሁ አለው። ሌላኛው ደግሞ አይ እኔ እሻልሃለሁ፣ እኔ እዛ በ1 ወር አደርስሃለሁ አለው። ሶስተኛው ደግሞ በ3 ቀን አለው። ወዲያውኑ ትልቁ ንስር መጣና እኔ በሰዓታት ውስጥ አደርስሃለሁ፣ ነገር ግን በአንድ መስፈርት ነው። በሰባቱም ባህር ሳሻግርህ አንዳንድ ቁራጭ ስጋ እፈልጋለሁ አለው። ወጣቱም ይህንን ሲሰማ በጣም ደስ አለው። ሰባት ቁራጭ ስጋዎችን አዘጋጀና በከረጢት ነገር አደረገውና ንስሩ ላይ ተሳፍሮ መሄድ ጀመረ። አንደኛውንም ባህር እንደተሻገረ ያንን ቁራጭ ስጋ ሰጠው። ሁለተኛውንም ባህር ሲሻገር እንደዛው አንድ ቁራጭ አውጥቶ ሰጠው። እንዲህ እያለ እስከ ሰባት ድረስ ደረሰ። ነገር ግን በሰባተኛው ሳያስበው ከእጁ ቁራጩ ስጋ ይወድቃል። ወጣቱን በጣም ጨነቀው፣ የሚያደርገውም ነገር አጣ። አማራጭ ስላልነበረው ከታፋው ላይ ስጋ ቆርጦ ሰጠው። እያመመውም ቢሆን ህመሙን ተቋቁሞ መሄድ ጀመረ። ንስሩም ለሰባተኛ ጊዜ የሰጠኸኝ ስጋ ለየት ያለ ነው አለው። ወጣቱም አሁንማ የሰጠው ከራሴ ስጋ ነው አለው። ንስሩም ይህንን ሲሰማ በጣም ተቆጣ። እንዴት ይህን ታደርጋለህ አለው። ወጣቱም ሳላስበው የያዝኩት ስጋ ወደቀ፣ ቃሌንም መሙላት ስላለብኝ ነው ከራሴ ቆርጬ የሰጠሁህ አለው። ንስሩም አንተ በጣም መልካም ሰው ነህ፣ ድጋሚ ስትፈልገኝ እሳትን አቀጣጥልና ከራሴ ላይ ሁለት ላባን ውሰድ፣ ያንን ላባ እዛ እሳት ውስጥ ጨምረው፣ ወዲያውኑ እኔ እመጣለሁ አለው። ወጣቱንም የሚፈልገው ቦታ ካደረሰው በኋላ ንስሩ ተሰናብቶት ሄደ። ከዛም ወጣቱ በዛ ጫካ ላይ መሄድ ጀመረ። ነገር ግን ህመሙ በጣም ብሶበት ነበር። ደክሞትም ስለነበር መራመድ አቅቶት አንድ ቦታ ላይ ተዘረረ። በዛ አካባቢ የሚኖሩ አንድ እናትና ልጅ ነበሩ። የልጅቷም እናት ምናልባት ይህ ሰው የዚህ ሰፈር ሰው አይመስለኝም፣ ምናልባት እርዳታን የሚፈልግ ይመስለኛል ብለው ወደ እሱ ጋር ጠጋ አሉ። እናትየውም ወጣቱ ላይ ያለውን ቁስልና የሚፈሰውን ደም ስትመለከት እርዳታ ካላደረግንለት ይህ ወጣት እዚሁ መሞቱ ነው፣ እርዳታ ልናደርግለት ይገባል አለችና ይዛው ወደ ቤቷ ሄደች። ቤቷ አስገብታ የሚገባውን እንክብካቤ ታደርግለት ጀመር። ቁስሉ ላይም ፋሻን ጠቅልላ መድኃኒት ትቀባው ጀመር። ለሁለት ቀን ያህልም በደንብ መንከባከብ ጀመረች። ወጣቱም አሁን ቁስሉ እያገገመለት ነው። በደንብ ከተሻለውም በኋላ እናትየው እስቲ ታሪክህን ንገረን፣ ወደዚህ ምን ጣለህ አለችው። ወጣቱም ወደዚህ የመጣው ለአደን እንደሆነና ሳያስበው ጉዳት እንደደረሰበት ለእናትየው ነገራት። እናትየውም እስኪሻልህ ድረስ እዚህ መሆን ትችላለህ አለችው። ወጣቱም አሮጊቷ ላደረገችለት እንክብካቤና እስኪሻልህ ድረስ እዚህ መቆየት ትችላለህ ስላለችው በጣም ደስ አለው። እሷንም አመሰገናት። ወጣቱ ለአደን መጣው ይበላት እንጂ እውነተኛ ታሪኩን አልነገራትም ነበር። ምክንያቱም በኋላ ከስራዬ ልታስተጓጉለኝ ትችላለች ብሎ አስቦ ነበር። በቀጣዩ ቀንም ስለቱን ካዘጋጀ በኋላ በመንደሩ ላይ ዞር ዞር ማለት ጀመረ። በድንገትም አንድ ግመል ላይ አይኑ አረፈ። ያን ግመልም ከቅርብ ሆኖ ይከታተለው ጀመር። በደንብ ሲመለከተው እንደ ማንኛውም ግመል አልነበረም። የሚፈልገው አይነት ግመል እንደሆነም አወቀ። ከላዩ ላይም አንድ እርግብ ነበረች። ይህንንም ባወቀ ጊዜ በያዘው ስለት ግመሉን ይታገለው ጀመር። ግመሉንም ለመግደል ብዙ ታገለ። ነገር ግን ከአቅሙ በላይ ነበር፣ አልቻለም። በጣም ውሃ ስለጠማውና ስለደከመው ከአንድ ግንድ ጋር ካሰረው በኋላ ወደ አሮጊቷና ልጅቷ ጋር ተመለሰ። ውሃንም ጠጥቶ ኃይል ካገኘ በኋላ እንደገና ወደዛ ግመል ጋር ሄደ። የልጁ ወደ አንድ አቅጣጫ መመላለስ የልጅቷ እናት ላይ ጥርጣሬ ይፈጥርባት ጀመር። ልጅቷንም ጠራቻትና ወዴት እንደሚሄድ ተከተዩ አለቻት። ልጅቷም ወጣቱ ውሃ ሲጠማው እንደሚመለስ ስለምታውቅ የተወሰነን ውሃ በማሰሮ ያዘችና ወጣቱ በሚሄድበት አቅጣጫ ትከተለው ጀመር። ወጣቱም እንደተለምዶ ግመሉን ያሰረበት ቦታ ሄዶ ይታገለው ጀመር። ግመሉንም መሬት ላይ ለመጣልና ወፏን ከላይ ለማንሳት ብዙ መታገል ጀመረ። ብዙ ከታገለውም በኋላ ውሃ ጠጥቼ እንደገና እመለሳለሁ አለ። ይህንንም የሰማችው ልጅ ወዲያውኑ ውሃውን አውጥታ ለሱ ሰጠችው። ወጣቱም ለልጅቷ እንደምትከተይኝ ገብቶኝ ነበር አላትና የያዘችውን ውሃ ጠጣው። የተወሰነ አቅምንም ካገኘ በኋላ ግመሉን እንደገና ይታገለው ጀመር። ብዙም ሳይቆይ ግመሉን መሬት ላይ ጣለው። ወዲያውኑ ወፏንም ያዛት። ወፏንም እንደዛው አረዳትና መሬት ላይ ጣላት። ከውስጧ ላይም ያን የሚፈልገውን እንቁላል አወጣው። በስተመጨረሻም ስለተሳካለት በጣም ደስ አለው። ወደ ልጅቷ እናት ጋርም ሄዶ ወደዚህ የመጣበትን ዓላማ ይነግራቸው ጀመር። አሮጊቷም በወጣቱ ደፋርነትና ጀግንነት በጣም ደስ አላት። ሁለቱንም ተሰናበታቸውና ያንን ቦታ ለቆ ሄደ። ትንሽ ከተጓዘም በኋላ ንስሩ በነገረው መሰረት መሬት ላይ እሳትን አቀጣጥሎ ላባውን እዛ ላይ አደረገው። ጭሱም በጨሰ ጊዜ ያ ንስር ወዲያውኑ መጣ።
ከዛም ወጣቱ ንስሩ ላይ ተሳፍሮ መጀመሪያ ወደ ነበረበት ቦታ ሄደ። ወደ ጂኒው ጋርም ተመልሶ እንቁላሉን እያሳየው በዚህ እንቁላል ነበር ስትተማመን የነበረው፣ አሁን በእኔ እጅ ነው ያለው አለው። ያም ጂኒ እባክህ አትስበረው፣ እሱን ከሰበርከው እኔ ከዚህ እጠፋለሁ፣ እባክህ እያለ ይማጸነው ጀመር። ወጣቱም ይህንን እንዳደርግልህ የምትፈልግ ከሆነ ወንድሞቼን እንዲሁም የወንድሞቼን ሚስት እንዳለ ወደ ነበሩበት መልሳቸው፣ ምንም ሳያደርጉህ የቀየርካቸው አንተ ነህ አለው። ጂኒውም ይህንን አደርግልሃለሁ፣ ነገር ግን አንተ እባክህ እንቁላሉን አትስበረው አለው። ከዛም ወንድሞቹ ወደ ተቀየሩበት ቦታ አብረው ሄዱ። ወንድሞቹም ወደ ነበሩበት ገጽታ ተመለሱ። ጂኒውም ይኸው የምትፈልገውን ነገር አድርጌልሃለሁ፣ እንቁላሉን እንዳትሰብረው እባክህ አለው። ወጣቱ ግን የጂኒውን ንግግር ከምንም አልቆጠረውም ነበር። እንቁላሉን ወዲያውኑ ሰበረው። በሰበረውም ጊዜ ያ ጂኒ እንደ ንፋስ ተኖ ጠፋ። ጀግናውም ታናሽ ወጣት ወንድሞቹን ሙሉና የወንድሞቹን ሚስት ማዳን ቻለ። ወንድሞቹም ላደረግንብህ ነገር ይቅርታ አድርግልን፣ እንደዚህ ማድረግ አልነበረብንም እያሉ ይማጸኑት ጀመር። ታናሻቸውም እኔ በእናንተ ቂም አልያዝኩም፣ እናንተ እኮ ወንድሞቼ ናችሁ። ደግሞ የኔ ጉድጓድ ውስጥ መግባት ለጥሩ ነገር ነው። ምክንያቱም እኔ ከእናንተ ጋር ብሆን ኖሮ ጂኒውም እኔንም እንደናንተ ወደ ሐውልት ቀይሮኝ ነበር፣ የሚያድነን ሰው አይኖርም ነበር። ላደረጋችሁብኝ ነገር ይቅርታ አድርጌላችኋለሁ። ይቅርታውንም ከተቀበላቸው በኋላ ተያይዘው ወደ መንደራቸው መሄድ ጀመሩ። የዛሬው ታሪካችን ይህንን ይመስላል። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ጥሩ አስተያየታችሁን comment ስር አስቀምጡልን። በሌላ ታሪክ እስከምንገናኝ ድረስ ቻው።